በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መላከ ገነት አባ ወልደ ትንሣኤ የዚህ ታላቅ ገዳም አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ የተከበራችሁ አባቶችና እናቶች፣ ወንድሞችና እህቶች፣ ምንጊዜም ሃይማኖት ድንበር የለውምና በሃይማኖት ከኛ ጋራ በዓላችን በዓላችሁ ሆኖ ልታከብሩ የመጣችሁ እንግዶቻችን፣ ሕፃናቱ፣ በአጠቃላይ በእግዚአብሔር ቤት የተገኛችሁ በሙሉ እንደምን አደራችሁ? እንደምን አረፈዳችሁ? እንዴት ሰነበታችሁ? እግዚአብሔር ስሙ የተመሰገነ ይሁን። ሰላምታው ግን ቀዝቀዝ ያለ ይመስላል። እንደምን አደራችሁ? እንዴት ሰነበታችሁ? አዎ፣ እግዚአብሔር ስሙ የተመሰገነ ይሁን። የጠበቀን እግዚአብሔር፣ የመገበን እግዚአብሔር፣ የተንከባከበን እግዚአብሔር፣ ከክፉ ነገር የሰወረን እግዚአብሔር፣ ጥበቃው ያልተለየን እግዚአብሔር፣ ቸርነቱ ብዙ የሆነ እግዚአብሔር ታላቁን ሕፃናት ከታላላቆቻቸው፣ ከወላጆቻቸው፣ ወላጆቻቸው፣ ምሁራኑ ከሕፃናቱ የታደሉት አብረው ላከበሩበት ለበዓለ ሆሳዕና እንኳን አደረሳችሁ። እንደ ዛሬ ሁሉ ለብርሃነ ትንሣኤው ያደርሳችሁ ዘንድ ቅዱስ ፈቃዱ ይሁንልን። ሊቀ ሊቃውንቱን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። አዎ፣ ሆሳዕና መድኃኒት ቀማሚዎች የቀመሙት መድኃኒት አይደለም። ያድናል ተብሎ ሲሰጥ ጉዳት የሚያመጣ መድኃኒት አይደለም። ሞክረው ተብሎ የሚሰጥ መድኃኒት አይደለም። እስኪ ይህንኛውን መድኃኒት ደግሞ እየው ተብሎ ከመድኃኒት መድኃኒት ለሙከራ የሚሸጋገሩበት መድኃኒት አይደለም። ፍጹም መድኃኒት፣ የሚያድን መድኃኒት፣ የሚታደግ መድኃኒት፣ ጤንነትን የሚሰጥ መድኃኒት፣ ሕይወትን የሚሰጥ መድኃኒት፣ እሱም አምላካችንና መድኃኒታችን ኢየሱስ ክርስቶስ። እሱን ነው ሊቀ ሊቃውንቱ ያስተማሩ። ለዳዊት ልጅ ሆሳዕና መባል ይገባዋል፣ በትክክል መድኃኒት ነውና፣ በሰው እጅ ያልተቀመመ ያልተዘጋጀ ፍቱን መድኃኒት ነውና ለእሱ መድኃኒት ተብሎ መጠራት ይገባዋል በሚለው የእግዚአብሔርን ቃል ጠቅሰው አስተምረውናል። አሁንም በፍጹም እምነት አምነነው፣ በፍጹም ልመና ለምነነው፣ ጥርጥር በሌለበት፣ ሕጸጽ በሌለበት፣ እንከን በሌለበት ልባዊ ግንኙነት ከእሱ ጋር ተገናኝተን ለምነነው ከማናውቀውም ከምናውቀውም ከልዩ ልዩ ደዌና በሽታ የፈወሰን ዘንድ ቅዱስ ፈቃድ ይሁንልን። በደዌ ዳኛ የተያዛችሁ፣ በአልጋ ቁራኛ የተያዛችሁ ሁሉ ፍጹም መድኃኒቱን ያድላችሁ። ዛሬ ከማንኛውም በላይ ሕፃናት ያመሰገኑበት ነው እንደተባለው፣ እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ፣ ከሕፃናት አንደበት ምስጋናን ለራስህ አዘጋጀህ ነው ተብሎ የተነገረ። ከሕፃናት አንደበት ብዙ ምሁራን ነበሩ ለማመስገን ያልታደሉ፣ ብዙ አዋቂዎች ነበሩ በእውቀታቸው ያልተጠቀሙ፣ ባላስፈላጊ የጥርጣሬ ማዕበል እየተገፉ እየተንገዳገዱ አወዳደቃቸው የከፉ፣ ለነገሩ እናውቃለን ብለው የሚራቀቁ፣ ብዙና ብዙ የሚሉ፣ ግን ሁሉ ነገር የጨለመባቸውና የተሰወረባቸው፣ ምንም አያውቁም የተባሉ ሕፃናት፣ በእናቶቻቸው እቅፍ የተያዙ፣ በእናቶቻቸው ጀርባ የታዘሉ ከወላጆቻቸው ጋር አምላካቸውንና አምላካችንን መድኃኒታችንን ኢየሱስ ክርስቶስን አመስግነዋል። አምላክነቱን መስክረዋል። መድኃኒትነቱን አረጋግጠዋል። በሽተኞች ሁሉ ወደ እሱ እየቀረቡ እንዲፈወሱም ድምፃቸውን ሆሳዕና በሚለው አጠራር ከፍ አድርገው አሰምተዋል። ከዚህም የተነሳ ብዙ ለምጻሞች ነጽተዋል።
ብዙ አንካሶች ረድተዋል። ብዙ ጎባጦች ረድተዋል። ብዙ አንካሶች፣ ብዙ ሽባዎች ተፈውሰዋል። ብዙ ዓይኖቻቸው የተጋረዱ ለማየት በቅተዋል። ዳግመኛ ወደ ጨለማው ላይገቡ ፍጹም ብርሃንን አሳይቷቸዋል። ምክንያቱም ፍጹም መድኃኒት ነውና። ያልታደሉት ግን በጥርጣሬ ማዕበል እንደተገፉ አወዳደቃቸውን ከፍቷል። ለዚህ ነው አባቶቻችን ሰላምሽ ዛሬ ነው እያሉ ሲዘምሩልን ነበረ በጠዋቱ። ሰላምሽ ዛሬ ነው። አዎ፣ ሰላምን የተጠማች ነበረች ምድረ እስራኤል፣ ኢየሩሳሌምና አካባቢው። በዋይታ የሚኖሩ፣ በመከራ የሚኖሩ፣ ቀኑና ጨለማው የተደበላለቀባቸው፣ ስለዚህ መቼ ነው ብለው በነቢያቶቻቸው የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን መምጣት ሲጠብቁ ሲጠባበቁ የነበሩ ሁሉ ቅድም እንደተነገረን በተናቀችውና በተዋረደችው እንስሳ በእሷ ላይ ተቀምጦ ሰላምሽ ዛሬ ነው እያለ ከተማዋን ሰላምን አብስሯታል። ሰላምን የሰማችውም ከተማ ዘንባባዋን ይዛ ዝንጣፊውን እየዘነጠፈች እየዘመረች ቅድም በተባለው ዝማሬ መንገዱን ሁሉ እያነጠፉ ልብሶቻቸውን ተቀብለዋል። ምክንያቱም ሰላም ትልቅ ዋጋ አለውና። ከሀብትና ከሰላም ማን ይበልጣል ብላችሁ ምን ትሉኛላችሁ? እርግጠኞች ናችሁ? ኧረ ሀብቱ ይገኝና የራሱ ጉዳይ የሚል የለም እዚህ ውስጥ የለም። እርግጠኞች ናችሁ? መልካም ነው በእውነት የሰላም ምንም ተወዳዳሪ የለም። ሰላም በገንዘብ አይተመንም። ሰላም በእውቀት አይገበይም። ሰላም በቁሳቁስ አይለወጥም። ሰላም ከእግዚአብሔር የሚገኝ መረጋጋትን የሚሰጥ፣ እረፍትን የሚሰጥ ልዩ ሕይወት ነው። ሌላው ነገር ሁሉ ትርፍ ነው። ውበትም የሆነው ክብርም የሆነው እውቀቱም ቁሳቁሱም ሀብቱም ሰማይ ጠቀስ ሕንፃዎችም ሰላም ሲኖር ብቻ ነው። ሰላም ከሌለ ሁሉም ባድማ ነው። ሰላም ከሌለ ሁሉም ወደ ድቡሽትነት ይለወጣል። ብዙ ከተሞች ወደ አመድ ትቢያነት ሲለወጡ አይተናቸዋል። በሩቁ የሚስቡ፣ እጹብ ድንቅ የሚያሰኙ፣ ለማየት ሰማየ ሰማያት እንድናንጋጥጥ የሚጋብዙ፣ ሰላም በጠፋ ጊዜ ሁሉም ነገር ተከላካይ ሳይኖራቸው እንዳልነበረ ሆነው አይተናቸዋል፣ እያየንም ነው። ሰላም ከሌለ ቢኖሩ እንኳ የሚያድርባቸው የሚውልባቸው ሰው ጠፍቶ ትተዋቸው ስለሚሄዱ በወናነት የአይጥና የሸረሪት ድር መዝጊያ ሆነው ይታያሉ። ሰላም ትልቅ ዋጋ አለው። ለዚህ ነው ሰላምሽ ዛሬ ነው ብሎ ነው ሰላምን ላጡ የሰጣቸው። ዛሬም በፈተና ላይ የምትገኘው ሀገራችን ኢትዮጵያ ፈተናው የበዛባት፣ በእርስ በርስ ጦርነት፣ በልጆቿ አለመስማማት ሰላምን ያጣችው፣ ብዙዎቹ ሰላምን ፍለጋ ከሀገር ወደ ሀገር የሚንከራተቱ፣ ብዙዎቹ ከቤት ከቀያቸው ተፈናቅለው በሜዳ በጫካ ወድቀው በረሃብ በጥም ዝለው የሌሊቱ ብርድ የቀኑ ዋይ ፀሐይ የሚፈራረቅባቸው ብዙዎች ነውና ብዙዎች ናቸውና አሁንም እግዚአብሔር ሰላሙን ያብዛልን፣ ለሀገራችን ሰላሙን ይስጥልን። ምንጊዜም ሰላምን ስትሻ ሀገራችን ኢትዮጵያ እጇን ወደ ማን ነው የምትዘረጋው? ወደ እግዚአብሔር ብቻ ነው ወገኖች የሚያዋጣ። ወደ ዓለም የተዘረጉ እጆች ምናልባት ሰጥተው ለመቀበል ይንገዳገዱ ይሆናል። ያውም ስኬታማ ላይሆን ይችላል ሰጥቶ መቀበሉ ገጠመኝ ሊሆን ይችላል። ወደ እግዚአብሔር የተዘረጉ እጆች ግን ሰላምን ይቀበላሉ፣ ፍቅርን ይጎናጸፋሉ። ስለዚህ ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን ልጆቿን የምትለው ነገር ቢኖር ወይም ለልጆቿ ለእናንተ የምታስተላልፈው ነገር ቢኖር ስለ ሰላም አጥብቃችሁ ጸልዩ፣ ስለ ሰላም እግዚአብሔርን ለምኑ፣ ሰላማችሁ ዛሬ ነው ይለን ዘንድ ፍቅሩን ሰጥቶ አንድነቱን ሰጥቶ ጥላቻውን አስወግዶ በቃ ብሎ ይኸው ሰላማችሁ ይለን ዘንድ እንድንለምነው ሕሊናችን ይነቃቃል። ሰላምን እግዚአብሔር እንዲሰጠን ግን ከኛ የሚጠበቅ ነገር አለ። ምስጋና ከምን ጋር ነው የሚሄደው? እግዚአብሔርን ማመስገን ከምን ጋር ነው የሚሄደው? አቤት፣ ከሰላም ጋር ሌላ፣ ከፍቅር ጋር ሌላ፣ ከምጽዋት ጋር ሌላ፣ ከስግደት ጋር ሌላ። አቤት ጨማምሩበት። ከጥላቻ ጋር እግዚአብሔር ሰላምን አይሰጥም። ከቅሚያ ጋር እግዚአብሔር ሰላምን አይሰጥም። ቅሚያን ይጸየፋል፣ ጥላቻን ይጸየፋል፣ ስካርን ይጸየፋል። እርስ በርስ መተማመንን እግዚአብሔር ይወዳል። ንጹሕ ሕሊናን እግዚአብሔር ይወዳል። ቂም በቀል ያዘለ፣ ቂም በቀል የቋጠረ ልብ ይዞ እግዚአብሔርን መለመን ሰላም አያሰጥም። ከቂም በቀል ርቆ ንስሐ ገብቶ እግዚአብሔርን ይቅር በለኝ ብሎ በድያለሁ፣ አጥፍቻለሁ፣ መሐሪ ነህ፣ ይቅርታህን አድርግልኝ ብሎ ወደ እግዚአብሔር የሚቀርብ ሁሉ ሰላም ያገኛል። ስለዚህ ልባችንን ንጹሕ አድርገን ወደ እግዚአብሔር እንቅረብ፣ ሰላሙን እግዚአብሔር ይሰጠናል። ከዚህ በተረፈ እንተዛዘን፣ ለጦም አዳሪዎች እንዘን፣ ለተራቆቱት እንዘን፣ ለተቸገሩት እንዘን፣ የታመመ እንጎብኝ፣ የታሰረ እንጠይቅ፣ የተጣላ እናስታርቅ። ስራችን ይሄ ይሁን። ቅሚያንና ዝርፊያን እንጸየፍ። እርስ በርሳችን የአንዱ ወንድም ጠባቂ አንዱ፣ የአንዱ እናት ጠባቂ አንዷ፣ እርስ በርስ መጠባበቅ፣ መረዳዳት፣ መተዛዘን፣ አንቺ ትብሽ አንተ ትብስ መባባል። በእንዲህ አይነቱ ሰዓት ቅሚያ፣ ዝርፊያ ይታያሉና እነዚህን ነገሮች ሁሉ መጸየፍና ማራቅ የእግዚአብሔር ልጆች ትልቁ ስራቸው ነው። ተምረናል። የሰማነውን በልቡናችን ያሳድርብን። እግዚአብሔር ከሁላችን ጋር ይሁን። እንደ ዛሬ ሁሉ ለብርሃነ ትንሣኤው ያደርሰን ዘንድ ቸርነቱ አይለየን፣ ቅዱስ ፈቃዱ ይሁንልን። እንግዲህ ሰሙነ ሕማማቱን ዛሬ ከሰዓት ጀምሮ እናስተናግዳለን። ይህ መስቀል መቼ ነው መልሰን የምንሳለመው? አቤት፣ የዛሬ ሳምንት እሁድ ከግማሽ ሌሊት በኋላ ኪዳን አድርሰን እንሳለማለን።
የዛሬ ሳምንት።
እስከዚያ ድረስ መስቀል አንሳለምም ማለት ነው። ለምንድን ነው? ያንን የጨለማውን ዘመን መስቀል የመርገም ምልክት የነበረበትን፣ መስቀል የሐዘን የወንጀለኞች መቅጫ የነበረበትን ዘመን እያስታወስን ክርስቶስ ይህንን መስቀል ባይቀድሰው ባያከብረው በደሙ ባያነጻው ኑሮ ሰይጣንን ድል አናደርግበትም ነበር እያልን ያንን በማስታወስ፣ ስለዚህ ቤተ ክርስቲያን አሁን መጋረጃዎቿ ሁሉ ተለውጠው ጥቁር ለብሰው ካህናት ሁሉ ጥቁር ተጎናጽፈው ሁለመናው ስዕሎች ሁሉ ተሸፍነው የስቅለት ዕለትና የጸሎተ ሐሙስ ዕለት ሲገለጡ በስተቀር ያንን የፍዳውን ዘመን፣ የመከራውን ዘመን፣ የዋይታውን ዘመን፣ ሰውና እግዚአብሔር የተለያዩበትን ዘመን እያስታወስን ሳምንቱን እንቆያለን። ብሉያት ከሐዲሳት፣ ሐዲሳት ከሊቃውንት፣ ሊቃውንት ከድርሳናት ይነበባሉ፣ ይተረጎማሉ፣ ይመሰጠራሉ። ቀርባችሁ አዳምጡ። ጸበላችሁን አቅርባችሁ በምንባቡ ጸበሉ ውሃው ወደ ጸበልነት ተለውጦ ፈውስ ታገኙበታላችሁ። ሊቃውንቱ ያስተምራሉ። በሐዘን ለእኛ ሲል መከራ የተቀበለውን በመስቀሉ ላይ የምናየውን ክርስቶስን፣ የተዘረጉ እጆችን፣ የተቸነከሩ እጆቹንና እግሮቹን፣ ቅንዋቱን እያየን፣ የፈሰሰውን ደሙን፣ የተወጋውን ጎኑን እያየን፣ በጦር እንዴት እንደተወጋ ይህንን እያሰብን እያስታወስን ከእግዚአብሔር ጋር እንገናኝ። የዛ ጊዜ እግዚአብሔር ሰላሙን ያበዛልናል። የሰላም አምላክ ሰላሙን ይስጠን፣ ሰላሙን ያብዛልን። አሁንም በልዩ ልዩ ችግር የሚገኙ ወገኖቻችንን በቸርነቱ ይርዳልን። እንደ ዛሬ ሁሉ እግዚአብሔር ይጠብቃችሁ። ለሚመጣው ለብርሃነ ትንሣኤው ለሚመጣውም ዓመት በረድኤት ጠብቆ ያድርሳችሁ። እግዚአብሔር ያክብርልን። አቡነ ዘበሰማያት፣ አባታችን ሆይ፣
ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ።
ቅድመ እግዚአብሔር አምላክነ በእደ ብፁዕ ሊቀ ጳጳስነ ከመ ይባርክ።
ወይ።
ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ። ረዐዮሙ ለእሉ መስቀል ለዓለም ወዕቀባ ለቤተ ክርስቲያንከ ቅድስት እንተ አጥረይከ ወቤዘውካ በደሙ ክቡር ለዋሕድ ወልድከ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ዘጸዋዕካ ትኩን ማኅደረ ለነገሥት ወለመኳንንት ለዘመድ ንጹሕ ወለሕዝብ ቅዱስ። እለ መጻእክሙ ወእለ ተጋባእክሙ ወእለ ጸለይክሙ ውስተ ዛቲ ቅድስት ቤተ ክርስቲያን እለ በላዕክሙ ሥጋሁ ቅዱሰ ወእለ ሰተይክሙ ደሞ ክቡረ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ በዘኀለፈ ይምሐርክሙ ወበዘይመጽእ ይዕቀብክሙ በእንተ ሥጋሁ ሥጋ መለኮት ወበእንተ ደሙ ደመ ሕግ ወሥርዓት። ኢየሱስ ክርስቶስ ወልደ እግዚአብሔር ጸባኦት ወወልደ ማርያም ንጽሕት በድንግልና ሕሊና ወበድንግልና ሥጋ ኅትምት ለዓለመ ዓለም። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለቅዱሳን ሐዋርያት ሥልጣንን የሰጣቸው በንጹሕ ደሙ ቤተ ክርስቲያንን የዋጀ ከልጅነት እስከ እውቀት የሠራችሁትን ኃጢአት ሁሉ ይቅር ይበላችሁ። በዚህ የተሰበሰባችሁ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ወንዶቹም ሴቶቹም ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ጌታዬ ኢየሱስ ክርስቶስ የኔንም የእናንተንም ኃጢአት ይቅር ይበለን። ባለ በገቢር የተደረገውን ሁሉ ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። እግዚአብሔር የሀሉ ምስለ ኩልክሙ። አሜን። እግዚአብሔር ይባርከነ ለአግብርቲሁ በሰላም ስርየተ ይኩነነ ዘተመጦነ ሥጋከ ወደመከ ሀበነ መንፈስ ይቅር ኩሎ ኃይሎ ለጸላኢ። በረከተ እዴከ ቅድስት እንተ ምልእተ ምሕረት ኪያነ ንሴፎ ኩልነ እምኩሉ ምግባረ እኩይ አግብተነ ውስተ ኩሉ ምግባረ ሠናይ ደምረነ። ቡሩክ ዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ። ጸጋ ነሣእነ ወተረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ።
ግቡ።